ሩካቤ ቀስቃሽ የሆኑ ዳንሶች ዘማ እንድትሆን ይሰሩሃል። ሳታውቀው ነው አይምሮህን የሚለውጡት። ለዚህ ነው እስኪ እንዳለ የሚዘጋጁትን የአፍሪካውያንን የምዕራባውያንን ዘፈኖች ተመልክቷቸው። አሁን አሁንማ ሴጣንን እስከ ማስመለክ የደረሱ ዘፋኞች እያየን ነው። ተመልሶ ሊሆን ስለሚችል ስሙን አልጠራም። አንድ መድረክ ቆመላችሁና አይቼው ነው። እኔን ታምኑኛላችሁ መቼም ቢያንስ እዚች መድረክ ላይ ስለቆምኩ ገብታችሁ እንድታዩ አትጠበቁ። ሊዘፍን ወጥቶ "I sold my soul to the devil" ይላቸዋል። ነፍሴ ለሴጣን ሸጫለሁ ይላቸዋል። አሜን ይላሉ። ከዛ በኋላ ነው የሚዘፍነው። ከዛ በኋላ ነው faint የሚያደርጉት። ምን አይነት መንፈስ ጋር እንደሚያዋህዱ ታውቃለህ? አንተ እኮ አታውቅም። በቀደም ዘፋኝ ሆኖ መስከረም ላይ ነው መጥቶ የነበረው፣ የእናንተ ጩኸት ያባረረው። በዘፈን ውስጥ እንዴት አድርጎ ሴጣንን እንደሚያስመልክ አላየኸው? ይኸው ሩካቤ ቀስቃሽ ዳንሶቹ፣ እርቃን መውጣቶቹ በሙሉ አእምሮህን ነው የሚቆጣጠሩት። አሁን እንደ በፊቱ ሰይፍ አነሳልህ፣ መንኮራኩር አይፈጭልህም፣ እቶን እሳት ውስጥ አይጥልህም። ንጽህናህን እያባረረ ከአምላክ ይለያል።
የዳዊት ልጅ እንደሆነ እንደነገሩን ሁሉ አለ። ከማሁ ያየድአነ እግዚኡ ለዳዊት አለ። የዳዊት ጌታም እንደሆነ ይነግሩናል አለ። የማን ጌታ እንደሆነ? የዳዊት ጌታ። አያችሁ፣ የዳዊት ልጅ ነው ብለህ እንዳትክድ፣ የዳዊትም ጌታ ነው። እንዴት የዳዊት ልጅ የዳዊት ጌታ ሊሆን ይችላል? እንዴት ሊሆን ይችላል? አያችሁ፣ በሰውነቱ እንደ ሰውነቱ የዳዊት ልጅ ይባላል። እንደ አምላክነቱ የዳዊት ጌታ ይባላል። እንደ አምላክነቱ የዳዊት ፈጣሪ ነው። እንደ ሰውነቱ ወልደ ዳዊት ወልደ ዳዊት ይለዋል መጽሐፍ ቅዱስ ወንጌል በጠቅላላ። ተሳለነ ወልደ ዳዊት፣ የዳዊት ልጅ ወይ ይቅር በለን አይደል? ያሉት ዓይነ ስውሮች የዳዊት ልጅ ወይ ይቅር በለን እስቲ በሉላችሁ። የዳዊት ልጅ ወይ ይቅር በለን ይሉታል በሰውነቱ። የዳዊት ጌታም ይቅር በለን እንለዋለን። የዳዊት ጌታ ሆይ ይቅር በለን እስቲ በሉላችሁ። የማን ጌታ ሆይ? የዳዊት ጌታ ሆይ እስቲ በሉ ይቅር በለን። ደግሞ እንደ ሰውነቱ የዳዊት ልጅ ሆይ ይቅር በለን። መጻሕፍት አለ። እንደውም ምን አለ? መጻሕፍት ከአብርሃም ባሕሪ እንደተወለደ ይነግሩናል። ከማን ባሕሪ እንደተወለደ ይነግሩናል? ነሥኦ ለነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም፣ የነሳውን ስጋ ከመላእክት ባሕሪ አልነሳውም ይላል ቅዱስ ጳውሎስ በዕብራውያን መልእክቱ ላይ። ከመላእክት ባሕሪ አልነሳውም፣ የመላእክትን ባሕሪ ባሕሪ አላደረገም፣ የአብርሃምን ባሕሪ ባሕሪ ያደረገ እንጂ ይላል። የማንም ባሕሪ? ስለዚህ የአብርሃምን ባሕሪ ባሕሪ ነው ያደረገው፣ ሩቅ ብእሲ ነው እንዳትለው፣ አብርሃም ሳይወለድ እኔ ነበርኩ ሲል ደግሞ ትሰማዋለህ አለ። ማን ሳይወለድ? አብርሃም ሳይወለድ እኔ ነበርኩ ይልሃል። እንደገና ደግሞ ከአብርሃም እንደተወለደ ይነግራል። እንደ ሰውነቱ የአብርሃም ባሕሪ ነሳ፣ ከአብርሃም ተወለደ ይልሃል። እንደ አምላክነቱ ደግሞ እምቅድመ ይትወለድ አብርሃም ሀሎኩ አነ፣ አብርሃም ሳይወለድ እኔ አለሁ ይላል። እኔ ምን አልኩ? አለሁ ሳይወለድ ብሎ ቀዳማዊነቱን ይነግርሃል። ስለዚህ በእኔ ያልተሰናከለ አብርሃም ስጋው የአብርሃም ልጅ የሚለውን አይተህ አትሰናከል ነው። ይህ ብቻ ሳይሆን አብርሃም ሳይወለድ እኔ ነበርኩ የሚል አለ። የኛውንም ተመልከት። የዳዊት ልጅ የሚለውን ብቻ ይዘህ እንደ መናፍቅ ጫፉን ይዘህ አንጠልጥለህ ጫፉን ብቻ ይዘህ፣ ጫፍ ይዞ መነሳት ለመናፍቅ ልምዱ ነው፣ ልማዱ ነው ይላል ትርጓሜ። ጫፏን ብቻ ይዘህ አትካድ። የዳዊት ልጅ የምትለውን ይዘህ አትሰናከል። የዳዊት ጌታ የሚለው ከሱ ጎን አለ። ያንንም ተመልከት፣ ይህንንም ተመልከት። መጻሕፍት እንደ ተራበ ይነግሩናል አለ። አጠቃላይ ሄሬኔዎስን አንብቡ እናንተ። ይህን ተነግሬ ነው ትምህርቴን የማጠቃልልላችሁ። መጻሕፍት እንደ ተራበ ይነግሩናል አለ። እስቲ እንደ ተራበ ይነግሩናል በሉ። እንደ ተራበ ይነግሩናል። የሚራብ ፍጡር ነው እንጂ እንዴት ፈጣሪ ይራባል ትለኝ እንደሆነ እንደ ተራበ እንደነገሩን፣ እንደ ሰውነቱ ተራበ ብለው ነገሩን። እንደ አምላክነቱ ደግሞ እንደገና ከማሁ ያየድአነ ከመ ውእቱ አጽገበ ርሁባነ አለ። እንደ ተራበ ነግረውን ነበረ፣ የተራቡትንም እንዳጠገበ ነገሩን አለ። እያዳመጣችሁ ነው። ከዚህ የተራበ ተራበ አሉ፣ ከዚያ የተራቡትን አጠገቡ አሉህ። አምላክ ነውና የተራቡትን አጠገበ። ሰውም ስለሆነ ስላልተለወጠ ከዚህ ተራበ ይላል። እንደ ሰውነቱ ሲጠማ ታይቷል። ምን ሲል ታይቷል? ተጠማሁ ብሏል። እንደ አምላክነቱ ደግሞ እንደገና የቃናን ውሃ ወይን አድርጎ ለውጦ አጠጥቷል። አትሰናከል ነው ታዲያ። አሁን የክርስቶስን ነገር እያሰብን ክርስቶስ በድንግል ማርያም ማኅፀን ተጸነሰ የሚለውን ብቻ ይዘን የምንሄድ ከሆነ እንሰናከላለን። ተጸነሰ ተጸነሰ ብቻ ሳይሆን በድንግል ማርያም ማኅፀን ሲጸነስ በድንግልና ተጸነሰ የሚለውን መያዝ አለብን። ከመ ኆኅት ዘርእየ ሕዝቅኤል ይላል አባ ጊዮርጊስ ዘጋስጫ። ሕዝቅኤል እንዳየው በር፣ ሕዝቅኤል አንዲት ታላቅ ቤት እንደተቆለፈች እንደተዘጋች አንድ ቀይ ጎልማሳ መጣ ይላል ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ። ሳይከፍት ገባ፣ ሳይከፍት ወጣ አለ። ይሄ ቤት የእስራኤል አምላክ ገብቶበታልና ለዘላለም ተዘግቶ ይኖራል፣ ማንም አይገባበትም አለው ይላል። ለዘላለም ተዘግቶ ይኖራል። የድንግል ማርያም ማኅፀን ድንግልናዋ እንደታተመ እንደተቆለፈ ሳይለወጥ ይኖራል። እምድኅረ ወለደቶ ድንግልናሃ ተረክበ ወመለኮቱ ኢተወለጠ፣ ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ተገኘ ይላል ቅዱስ ኤፍሬም ሶርያዊ። ማኅተመ ድንግልናዋ ሳይለወጥ ተገኘ። ክንፈ ድንግልናዋ ሳይሰበር መጽነሷን ከዚሁ ማመን አለብህ። ጸነሰች ስትል በድንግልና መጽነሱን አትዘንጋ። መጸነስማ ሰው ሁሉ በእናቱ ማኅፀን ይጸነሳል። 9 ወር ከ5 ቀን ይጸነሳል። ክርስቶስ ግን እንደ ሕፃናት ግዕዘ ሕፃናትን አላፋለሰምና በማኅፀን ተወስኗል። በመጠነ አካል የሕፃናትን አካል በሚያክል መጠን በሥጋ በማኅፀኑ አድሯል። ነገር ግን ክርስቶስ በድንግልና ተጸንሷል። ሕፃናት ሁሉ በተፈትሖ ማኅፀን ይጸነሳሉ። ልዩነቱ ይሄ ነው። ልዩነቱ ይሄ ነው። ሕፃናት ሁሉ ሲወለዱ በተፈታ ማኅፀን፣ ማኅተመ ድንግልና በሌለው ማኅፀን ይወለዳሉ። ክርስቶስ ግን ማኅተመ ድንግልናው ባልተለወጠ፣ ክንፈ ድንግልናዋ ባልተለወጠ ድንግል ተወለደ። ልዩነቱ ይሄ ነው። አየው፣ ተወለደ የሚለውን ብቻ ይዘህ አይደለም። ፀሐይ በመስታወት ሲገባ መስታወቱን ሳይሰብረው ገብቶ መስታወቱን ሳይሰብረው ወጥቶ እንዲሄድ፣ ክርስቶስም ማኅተመ ድንግልናዋን ሳይሰብር ሳይለውጥ በማኅፀኑ አደረ። ማኅተመ ድንግልናዋን ሳይሰብር ሳይለውጥ ተወለደ። ከመ ልደተ ንጻሬ ዓይን ወከመ ልደተ ገጽ እምሀፍ ወከመ ልደተ መልክዕ መጽሔት ይላል ያዕቆብ ዘስሩግም። ወዝ ከግንባር ሲወጣ ግንባርን ሳይሰነጥቀው እንደሚወጣ ልክ እንዲሁ ክርስቶስ ከድንግል ሲጸነስ ሲወለድ ማኅተመ ድንግልናዋን ሳይለውጠው ተጸነሰ፣ ተወለደ። በመስታወት መልካችን ባየነው ጊዜ መስታወቱ ሳይሰነጠቅ መልካችን እንደሚያሳየን ሁሉ ልክ እንዲሁ ድንግል ደግሞ አማናዊ ብርሃን ክርስቶስን ድንግልናዋ ሳይለወጥ ጸንሳ ድንግልናዋ ሳይለወጥ ወለደችልን ይላል። ይህንን መረዳት ነው አብሯ። አምላክነቱን የምትረዳው ይህንን ስታይ ነው። ተሰደደ የሚለውን ትይዝ ይሆናል። ተሰደደ የሚለውን ይዘህ ሄሮድስን ፈርቶ ተሰደደ፣ አዎ ይላል መጽሐፍ። ሄሮድስን ፈርቶ እንዴት ይፈራል? እንዴት ይሰደዳል? ይሄማ ሩቅ ብእሲ ቢሆን ነው ብለህ እንዳትሰናከል፣ ብለህ እንዳትሰናከል። ከዚሁ ጀርባ ምን ይላል መሰለ? ጕየተ ሕፃን አጕየዮ ለሰይጣን፣ የሕፃኑ መሸሽ ሰይጣንን ከሰው ልቡና አባረረው ይላል። ሰይጣንን ከምን አባረረው? አያችሁ፣ ሸሸ የሚለውን ይዘህ አንተ በምታውቀው ቋንቋ፣ አንተ በምታውቀው ግብር መሸሸ ፍርሃት ነው ብለህ እንዳትል። እሱ እየሸሸ ሳለ ሰይጣን ከሰው ልቡና ወጥቶ እየሸሸ ነበረ። ክርስቶስ ሲሰደድ ሰይጣን ከሰው ልቡና እየተሰደደ ነበረ። ክርስቶስ ሲባረር ሰይጣን ከሰው ልቡና እየተባረረ ነበረ።
እየሸሸ ነበር። አየህ፣ ተሰደደ የሚለውን ብቻ አይደለም፣ ክርስቶስ ተሰደደ የሚለውን ሳይሆን ለምንስ ተሰደደ ብለህ ስትጠይቅ ከዚያው ይነግርሃል። ስደተኛው አዳምን አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት ይላል አባ ሕርያቆስ። አዳም ከገነት በተሰደደ ጊዜ ተስፋው አንቺ ነሽ ይላታል እመቤታችን። ተስፋው ድንግል ማርያም ናት። ተስፋው ድንግል ማርያም ደግሞ እንደገና የዓለም ተስፋ የሆነ ክርስቶስን አመጣችልን። ተሰደደ የሚለውን ሳይሆን ለስደተኛው ለአዳም ተሰዶ ተሰዶ በስደቱ ለስደቱ ሊክስ እንደሆነ ካልተረዳህ ትሰናከላለህ። የተሰደደ ወእምዘ ይሰድዱክሙ እምዛቲ ሀገር ጕዩ ኀበ ካልእታ፣ ከአንዱ ሀገር ሲያሳድዷችሁ ወደ ሌላው ሀገር ሽሹ ብሎ ስደትን ባርኮ እየሰጠን፣ ምንም ባርኮ እየሰጠን፣ ስደትን እየባረከ
ሌሊት ተነስተን እንጸልይ። ዘፈናችሁን አቁሙ። ይህንን ድልቂያ ተዉት። መክበስበሱን ተዉት። መሞገሱን ተዉት። ቅዱስ ቅዱስ መባሉን ተዉት። የክርስቲያን ሀገር መባሉን ተዉት። እንዲህ ያለው ነገር አይረባም። የሚረባን ክርስትና ነው። ፉከራ አይጠቅመንም። ጧፍ አብርተን እልልልልልልል ኦርቶዶክስ አትጠፋም መስሎሃል። በፉከራ ነው እንዲህ ነገሩ? እንደሱ አይደለም። በመደንፋት አይደለም። በስሜት አይደለም። በተመሰረተ ስር ባለው ክርስትና ነው። ስለዚህ አጋንንትን እምቢ ለማለት የመጀመሪያው ተኛ ተኛ ሲልህ እምቢ ነው። ብላ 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 ሲልህ እምቢ ማለት ነው። ተጣላ ተጣላ ሲልህ እምቢ በለው። አትታረቅ ሲልህ እምቢ በለው። አትቁረብ ሲልህ እምቢ በለው። እግዚአብሔር ቸር ነው ሲልህም እምቢ በለው። ቸርነቱ ይገባኛል ወንድሜ አትንገረኝ፣ ፈራጅ ነው በለው። ቸር እኮ ነው እግዚአብሔር፣ ቸር ነው፣ አይዞህ ቸር ነው እያለ ኃጢአት ያሰራል። ኢትወስክ ኃጢአተ በዲበ ኃጢአት እንዘ ጨካኝ ነው አይምርህም ሲለው እምቢ ብለህ ደግሞ ንስሐ ግባ። ቸር ነው ወንድሜ፣ እሱ ያልማረው ሰው የለም። ጴጥሮስም ክዶት ምሮታል። ከጭቃ የወደቀ ወርቅ እንኳን ታጥቦ ተወልውሎ ዘውድ ይሆናል። በኃጢአት ክደት የተለወሰውን ጴጥሮስን ወልውሎ አጥርቶ ሰንግሎ አሳምሮ የሐዋርያት አለቃ ራስ ያደረገ ክርስቶስ ምንም ጭቃ ቢሆን ወርቅ ያደርገኛል ብለህ እምቢ ብለህ ንስሐ ግባ። እግዚአብሔር ጨካኝ ነው አትቁረብ፣ እንዲሁ ነህ ረክሰህ ልትቆርብ ነው ሲላችሁ ቸር ነው አምላኬ፣ እሱ ራሱ የአንጽቶ ያድርብኛል ይቅር ይለኛል ብላችሁ ቅዱስ ሥጋውን ክቡር ደሙን ተቀበሉ። እምቢ ማለት ካልቻልን መዳን አንችልም። ስለዚህ አሁን እግዚአብሔር ሰዎች ከኃጢአት፣ ከዝሙት፣ ከሱስ መውጣት ያቃታችሁ እምቢ ብላችሁ ውጡ። እምቢ ለማለት፣ ሰይጣንን እምቢ ለማለት የእግዚአብሔርን ጸጋና የገሃነምን መከራ አስታውሱ። ሰይጣንን እምቢ በሉት፣ እግዚአብሔርን አቤት እግዚአብሔርን እሺ ብለን ጋኔንን እምቢ ብለን መንግሥተ ሰማያት እንገባ። አምላከ ቅዱሳን ይርዳን።
እየሰማኸኝ ነው አንተ ኦርቶዶክስ? እናንተስ ከኦርቶዶክስ ውጭ ያላችሁት እየሰማችሁ ነው? ተአምር ሰራን፣ እውር አበራን፣ ለምጻም አነጻን፣ ጎባጣ አቀናን፣ ሽባ ተረተርን፣ ሙት አነሳን፣ አላውቃችሁም። አስደንጋጭ ቃል ነው። ምን ነው በስምህ ትንቢት ተናግረን አላውቅህም፣ እውር አብርተን አላውቅህም፣ ለምጻም አንጽቼ አላውቅህም። አንተ ነህ ዛሬ ከንቱ ተአምራትን በሚል መንገድ በምትሃት የተሳብክ፣ አጥማቂ በሚል የተሳብክ፣ የነገን አውቃለሁ በሚል የተሳብክ፣ በከሃዲያን ከንቱ ሴራ የተታለልክ፣ የወደቅክ፣ የዲያብሎስ ማደሪያ የሆንክ አንተ ነገም ኢየሱስ ሲመጣ በቀኙ አትቆምም። ኦርቶዶክስ ስለሆንክም አድንም። ኦርቶዶክስ ውስጥ ሆነህ የእግዚአብሔርን ቃል አውቀህና ጾመህ ጸልየህ በስነ ስርዓት የእግዚአብሔርን መንገድ ተከትለህ ስትሄድ ነው። አላውቅህም ይልሃል። አንተ ነው ያማ አንደኛውን ለይቶለታል። እሱ ለፍርድ ማየት በቀኝና በግራ የማይቆምም እኮ እሱ ያለቀለት። በቀኝና በግራ እኮ የሚቆሙት ሰምተናል አውቀናል ያሉት እኮ ናቸው። በፍርድማ ወዲያው የተፈረደባቸው አሉ። አረ ወደሚገርመው ነገር ልውሰዳችሁ። ራእይ 11 ቁጥር 19 ላይ በሰማይ ያለው የእግዚአብሔር ታቦት መቅደሱ ተከፈተ፣ ታቦቱ ታየ ካለ በኋላ ራእይ 12 ሲጀምር ደግሞ እመቤታችንን አየኋት ነው የሚለው። ራእይ 11 በታቦቱ ይጀምርና ሰማይ ላይ ታቦትን አየሁት ይልና ራእይ 12 ቁጥር 1 ላይ ደግሞ ታላቅ ምልክት በሰማይ ሆነ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷ ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች በሰማይ። ወአስተርአየ ዐቢይ ተአምር በውስተ ሰማይ ብእሲት እንተ ትለብስ ፀሐየ ይላታል። እንግዲህ ወወርኅ ታሕተ እገሪሃ። አቤት አቤት!
ላልተለወጠ ሰው አዲስ ዓመት ትርጉም የለውም።
የዘመን መለወጥ ለማይዘጋጅና ለማይሰራ ሰው ረብ የለውም። ዘመን የሚጠቅመው ለሚሰራ ነው። ዛሬን ሲያሳድረን ሰው አጥቶ እንዳይመስላችሁ። የተዘጋ ልባችን እስኪከፈት ድረስ ነው አንድ ዓመት 2 ዓመት ክርስቶስ የሚጨምረን። እንድንመለስ እንጂ እንድንበላሽ እግዚአብሔር እድሜ አልሰጠም። የተወደደው መድኃኔ ዓለም ክርስቶስ ፍጥረትን የሚወድ ፍጥረት ሁሉ የሚወደው እሱ ሁልጊዜ ዘመን እያሰፋ ይሰጣል። 40 ዓመት ችሎን 41ኛ ዓመት ይጨምራል። 30 ዓመት ችሎን 31ኛ ዓመት ይችላል። የሁል ጊዜ ወዳጅ እግዚአብሔር ብቻ ነው።
ብዙ ስማ፣ ቁጭ ብለህ ስማ፣ ከልብ ስማ፣ አዳምጥ። ቅዳሴውን አዳምጠው፣ ሰዓታቱን አዳምጠው፣ ማህሌቱን አዳምጠው። አንዳንዱ ቅዳሴ ላይ አይሰማም። ቅዳሴ ትምህርት አለው። ቅዳሴ ራሱ ጸሎቱ ሕይወት አለው። አይሰማም። አንዳንዱ ሰው በቃ ተሰጦ ዝም ብሎ ተቀብሎ ያስቀደሰ ይመስለዋል። ስማው፣ በደንብ ስማው። በአፍ አትፍጠን፣ አወቅኩ አወቅኩ አትበል፣ ተረዳው። ብዙ አትናገር። በእግዚአብሔር ቤት ውስጥ የሚገርም ነው። የሚቀድሱ ልዑካን የሚቀድሱትን እንዲሰሙ ማለት ነው። የሚያስተምረው አስተማሪ የሚያስተምረው እንዲሰማው ማለት ነው። የሚዘምረው ዘማሪ የሚዘምረው እንዲሰማው ማለት ነው። አንድ ዲያቆን ነበር፣ አሁን ቄስ ሆኗል። በአታ ነው ያደገው። በረከታቸው የደረሰና የአቡነ ኤልያስ የኔታ አስበ የሚባሉት ማለት ነው። ከጵጵስና በፊት የእሳቸው የመንፈስ ልጅ ነው እና አሁን ያለው ክፍለ ሀገር ነው። ቦታውን አልጠቅስም። በቅስና ነው ያለው እና ዲያቆን ሆኖ ሲቀድስ ብዙ ቅዳሴ አይገባም። ልጅ ሆነን እናስታውስ ነበር እና በተለምኖ ነው የሚገባው እና በተለይ ናኩቶ የመጨረሻው ላይ ጽዋውን ከፍ አድርጎ ስጋው ደግሞ ከተመለሰ በኋላ የሚባለውን የቅዳሴ ክፍል ሲል ጽዋውን ከፍ አድርጎ በሁለቱ እጁ ይዞ ስርዓት ነው ከፍ ተደርጎ አንዳንዴ ካህናት በላይ ወይም በግንባር ትይዩ ከፍ ያደርጉታል። የክርስቶስ ደም ስለሆነ ማለት ነው። እና ከፍ አድርጎ ናኩቶ ሲል እንባው በአራት መንታ ይወርዳል በጉንጩ ላይ ማለት ነው። እና ቅዳሴውን ማለት አይችልም። ሳግ ይዟል፣ ይተናነቀዋል። እና አንዳንዴ ይንቀጠቀጣል። እና በመከራ ጎንና ጎን ሰዎች እየሆኑ ነው ካህናቱ ቅዳሴውን የሚጨርሰው። አየ እየሰማ ነው የሚቀድሰው ማለት ነው። እሱ ማለት ብቻ ሳይሆን ይሰማዋል የሚለውን ማለት ነው። እየሰማችሁ ነው የምትጸልዩት። የምትጸልዩትን ትሰሙታላችሁ፣ የምትዘምሩትን ትሰሙታላችሁ። አባታችሁ ነው የሚለውን ጸሎት እየሰማችሁት ነው የምትጸልዩት። ታዳምጡታላችሁ ምን እንደሚል። የምትደግሙትን ዳዊት፣ የምትደግሙትን የጸሎት መጽሐፍ ጨረስኩት አልጨረስኩት እያላችሁ ነው ወይስ እየሰማችሁት ነው? እግዚአብሔር ለሁላችንም ልቦና ይስጠን። በአፍ አትፍጠን። አዮ ስማው። የት? በእግዚአብሔር ቤት በተገኘ ጊዜ። ምክንያቱም የእግዚአብሔር ቤት ስለሆነ አንተ በምድር እሱ በሰማይ ነው። በአፍ አትፍጠን። በእግዚአብሔር ፊት ቃልን ይናገር ዘንድ ልብህ አይቸኩል፣ ስለዚህ ቃል ጥቂት ይሁን ይላል። ይሄ አንዱ ማሳያ ነው። በእግዚአብሔር ቤት ውስጥ ስንገኝ ለምንድን ነው ይሄ ሁሉ ክብር የሚገባት እቺ ቤተክርስቲያን? ለምንድን ነው የምንፈራው? መፍራት ማለት ልብ አድርጎ የጥላቻ ፍርሃት አይደለም፣ የፍቅር የአክብሮት ፍርሃት ነው። ቤተክርስቲያን ስንገባ መጀመሪያ ስለፈቀደልን ፈጣሪ ስለፈቀድክልኝ አመሰግናለሁ። ማንም ቤት ዝም ብሎ ዘው ተብሎ ይገባል? ትችላላችሁ። የማንም ባለስልጣን ቢሮ ዝም ብሎ ይገባል? ቤተ መንግስት ዝም ብላችሁ ትገባላችሁ? እና ያንሳል ይሄ ከቤተ መንግስት ያንሳል ከአንድ ባለስልጣን ቤት ይሄ ዝም ብለን ስንገባ ምን ይመስላችኋል? በእውቀታችን ነው? በጉልበታችን ነው? ምንም ስለማያደርገን ነው? እግዚአብሔር ስለፈቀደልን ስለፈቀደ ከየትም ተነስተን ስንመጣ በሩ ክፍት ነው። እንዳታቃልሉት ነው የሚለን። ይሄ ስለፈቀድክልኝ አመሰግናለሁ። ገባሁ እኔ አንተ ቤት መግባታችን ራሱ እኮ ድንቅ ነው። አመሰግናለሁ። ገብተን በፍርሃት የምንፈልገውን ተናግረን ሰምተን መውጣት እንድንችል። ለምንድን ነው ይሄ ሁሉ የሚያስፈልገው ነው? ለምንድን ነው ይሄ ሁሉ የሚያስፈልገው? የተወሰኑ ምክንያቶችን ጠቅሼ በዛው ትምህርቴን አጠቃልላለሁ። ዋናዎቹ ነጥቦቹ እነዚህ ናቸው። ምን ስለሆነ ነው የእግዚአብሔር ቤት? አንደኛ የእግዚአብሔር ቤት ወይም ቤተ ክርስቲያን የክርስቶስ አካሉ ናት። አሁን እንደምትደነግጡ እርግጠኛ ነኝ። የክርስቶስ አካሉ ሰውነቱ ናት ቤተ ክርስቲያን። ቤተ ክርስቲያንን መንካት ማለት የማንን አካል መንካት ማለት ነው? የክርስቶስ።
የሚገርም ነው። አካሉ ናት፣ የክርስቶስ አካሉ። ለዚህ ነው ሲረገጥ በቀስታ ነው፣ ስትዳሰስ በቀስታ ነው፣ በፍርሃት አካሉ ናት፣ የተለየች ናት። መጽሐፍ ቅዱስ እንደዚህ ይላል፣ ኤፌሶን ምዕራፍ 1 ቁጥር 22 ላይ ሁሉን ከእግሩ በታች አስገዛለት። አንድም ሞትን ነው፣ አንድም የባህሪ አባቱን አብን ነው፣ አንድም የለበሰውን ስጋ ነው። ብዙ ትርጉሞች አሉት፣ ወደዛ አልሄድም። ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እንዲሞትላት እንዲቤዣት ክርስቶስን ነው ለቤተ ክርስቲያን ሰጠው ካለ በኋላ እሷ ይላል ቤተ ክርስቲያንን በሴት አንቀጽ ነው የሚጠራት። ቤተ ክርስቲያንን አንቺ ይላታል። ይህች ደጅ እያለ እንደምንጽፈው ቅድስት ቤተ ክርስቲያን ርህርሂት ርህራሄን እና እናትነትን ፍቅርን ከእናትነት ወስደን በሴት አንቀጽ ራሱ ቅድስት ስላሴ ነው የምንለው። ስላሴን በሴት አንቀጽ ነው የምንጠራው እና የምንወደውን የምህረት የፍቅር መገኛ የሆነውን በሴት አንቀጽ እንደምንጠራው ቤተ ክርስቲያንንም አንቺ እያለ ነው የሚጠራት። ይሄን ካለ በኋላ ራስ እንዲሆን ለቤተ ክርስቲያን ሰጠው። ለቤተ ክርስቲያን ሰጠው ካለ በኋላ እሷ አለ። እሷ ሲል ማንን ነው? ቤተ ክርስቲያንን። እሷ አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። እቺ ቤት የክርስቶስ አካሉ ናት። እቺ ቤት የእሱ ሙላቱ ናት። ሁሉን በሁሉ የሚሞላበት ለምን? ጸጋውን የእግዚአብሔርን ጸጋ በረከት የምናገኝባት ቤት ናት። የምናገኝባት ቤት ናት። በዚህ ሰከንድ እንኳን የሚሰጠንን ስለማናውቀው እንጂ ውስጣችን እርፍ እንዲል የእግዚአብሔር መንፈስ አለበት። በዚህ ቅጽበት የትም አናገኘውም። ይሄንን የትም ቦታ ብንሰበሰብ ይሄን እርካታ አናገኘውም። እኔም የሚሰማኝ ስሜት ስላለ ነው። ደስ የሚል እርካታ ነው። የተለየ እርካታ፣ ነፍስ እንዴት ሐሴት እንደምታደርግ በእውነት በጣም የተለየ እርካታ ነው። ይሄ ሁሉ የሚታደልባት የጸጋው ግምጃ ቤት፣ ሁሉን እየዘገነ የሚሰጥባት ግምጃ ቤቱ ናት፣ ሙላቱ ናት፣ አካሉ ናት አለ። አዮ ለዚህ ነው መተን እንሳለማለን፣ እንዳስሰዋለን። አንዳንድ ሰዎች ተሳልመው አይወጣላቸውም። በትከሻቸው ያሻሹታል ግንቡን፣ በደረታቸው ይተኛሉ። እቃቃ የሚጫወቱ ይመስሏል። አንዳንድ ሰው አካሉን እየነኩት ነው። ያቺ 12 ዓመት ደም ሲፈሳት የነበረች ሴት ታስታውሷታላችሁ? ከኋላው መጥቼ እኔ ሰውነቱን መንካት አይቻለኝም፣ የልብሱን ጫፍ ከነካሁት ደሜ ይቆማል፣ እፈወሳለሁ። የልብሱን ጫፍ ነካቸው። 12 ዓመት ሙሉ ሲፈሰው የነበረው ደም፣ ሲፈሳት የነበረው ደም ቆመ። የልብሱ ጫፍ አካሉን መንካት፣ የልብሱ ጫፍ እንዲህ ካደረገ ማለት ነው። መጥቶ መዳሰስ፣ ምንጣፉ ላይ መንከባለል። የህንፃ ፍቅር ያለን ይመስላችኋል አንዳንድ ሰዎች፣ ህንፃ ወይ ግንብ ምናምን ምን ስም እንደሱማ ቢሆን እንደው ተውት። አዳማ እንኳን ስንት ህንፃዎች አሉ፣ የሚያማምሩ ህንፃዎች። አዲስ አበባን ተውት፣ የሚያማምሩ እነሱ።
በሐሳቡ ድውይ የሆነ ቢኖር ይወገድ፣ እመቦ ነውረ ሕሊና ኢይቅረብ፣ ጨርሶ አይጠጋ ነው የሚለው። በሐሳቡ ነውር ያለበት፣ ይሄ ተራ ቧልት ቆሻሻ ነገር ያለበት አይቅረብ። ከእግዚአብሔር ቅዱስ ቤተ መቅደስ ከምስዋው አይቅረብ። ሐሳቡ ነውር ያለበት፣ ሐሳቡ ድውይ የሆነ ነው የሚለው። መልሶ ይደግመዋል። በሐሳቡ ድውይ የሆነ ይከልከል ይላል። ወደ ኋላ ደግሞ ተመልከቱ። ሐሳብ መሰረታዊ ነገር ነው። ወደ ፍሬ ቅዳሴ ጻኡ ንዑሰ ክርስቲያን ተብሏል። ከዚያ በኋላ ንዑሰ ክርስቲያን ሳይሆን ግን ሐሳቡ ችግር ያለበት ሰው ቢኖር አይቅረብ። ሐሳብ መሰረታዊ ነገር ነው። ክርስቲያኖች ከስጋ ደግሞ የሚያርቅ ነገር ነው። በሐሳቡ ድውይ የሆነ ማለት ድውይ በሽተኛ ማለት ነው። ሐሳብ ውስጥ በሽተኛ ሐሳብ ያለበት፣ በሽተኛና በሽታ የተለያየ ነው። በሽተኛ የሆነ ሰው አለ ማለት ራሱ ሰውየው በሽታ ነው ማለት አይደለም። ሐሳብም እንደዚያ ነው። ብዙ ጥሩ ሐሳብ ሊኖረው ይችላል አንድ ሰው፣ ግን ከሐሳቦቹ መካከል አንዱ ጤነኛ ያልሆነ ሐሳብ ሊኖር ይችላል። እንዲሁም ተንኮል እያሰበ የሚቀድስ የሚያስቀድስ ሞልቷል። ይሄ አይቅረብ ነው የሚለው ክርስቲያኖች። በእግዚአብሔር ፊት ንጹሕ ሆኖ ለመገኘት እግዚአብሔር በፈሰሰ ውሃ መጠን አይደለም፣ በልቡናችን በምንጠይቀው ይልቁንም ማፍሰስ ካለብን እኛን የሚያጥበን ማይ እንባ ነው። አንባ ንስሐ ነው። ቅዱስ አትናቴዎስ በቅዳሴ አትናቴዎስ እንደተናገረው ጥምቀት አትደገምም። ከጥምቀት በኋላ በኃጢአት የረከሰ ሰው ለአስተስርዮ ጥምቀት ታስፈልገዋለች። ጥምቀት ግን አይደገምም። ብቸኛው ከዚያ በኋላ ያለችው ጥምቀት እንባ አንባ ንስሐ ናት። የንስሐ እንባ ያቺ እጅግ ትልቁን ቆሻሻ የነፍስ ትንደዋለች፣ ታጥበዋለች። ውሃ መሬትን ከሚንደው በላይ ትንሽ እንባ ትልቅ ኃጢአትን ትፈጠፍጠዋለች፣ ትጥለዋለች። እግዚአብሔር የንስሐ እንባን ያደለ ክርስቲያኖች በእንባ እንታጠብ፣ እንጠመቅ። እግዚአብሔርን ይቅር በለን እንበለው፣ እንለምነው፣ እንታረቅ። ደም መፍሰስ ይቁም በሀገራችን። የጎሪጥ መተያየት ይቁም። እግዚአብሔር ነፍሱ አጥብቃ ትጸየፈዋለች የተባለው በወንድማማች መካከል በሚዲያ ጠብ የሚዘራ ሞልቷል። ዛሬ በሚዲያ በፕሮፓጋንዳ የፖለቲካ ስልጣን ለመያዝ ተብሎ በሰው ልጆች መካከል ደም የሚያፋስሱ የንስሐ እንባ ያፍስሱ። አብረን እናፍስስ። እነሱ እድሉን አግኝተው ነው እንጂ ብናገኝ እኛ ሀሳብ መሰረታዊ ነው ክርስቲያኑ። ለዚያ ነው ቅዳሴያችን ይወገድ፣ አይቅረብ፣ ይራቅ ነው የሚለው ቅዳሴያችን ክርስቲያኖች።
1985 ላይ የምዕራቡ ዓለም ሶስት ሀገሮችን ለማፍረስ ወስኗል። አንደኛ ሶቪየት ህብረት ሩሲያ ማለት ነው። ሁለተኛ ዩጎዝላቪያ፣ ሶስተኛ ኢትዮጵያ። ሶቪየት ህብረት ፈርሳለች፣ ሩሲያ አለች፣ ግን እየተዋጋች ነው። ዩጎዝላቪያን ከስድስት ነው ከሰባት ሀገር በታትነዋታል። ሶስተኛዋ ኢትዮጵያ ነች ለማፍረስ እቅድ ውስጥ የተያዘችው። ኦርቶዶክሳውያን ስለሆኑ ነው እነዚህ ሁሉ። ምክንያቱም ዓለሙን እንደ ዕቃ መጫወቻ አድርጎ ለመግዛት ኦርቶዶክሳዊነት አይመችም። ጾታ ቀየራ እያሉ promote የሚያደርጉት እኮ ለሰው መብት ብለው አይደለም። ቅርብ ጊዜ አንድ ካህን ውጭ ሀገር ያሉ ሀገሩን አልጠቅስም ሲነግሩኝ አንዲት በጾታ ከኢትዮጵያ ሄደች በጉድፈቻ ጥሩ ነው ብለው በጣም አበረታቷትና ጾታዋን ቀየረች። ሴት ነበረች ወንድ ሆነች። እና ከሆነ ጊዜ በኋላ በጣም ተስፋ ስለቆረጠች ራሷን ማጥፋት ፈለገች። ግን እንደዛም ብላ መጽሐፍ ቅዱስ ታነብ ነበር እና ራሴን ከማጥፋቴ በፊት የመጨረሻ እስቲ እንደው እግዚአብሔር ይተወኛል ወይስ አይተወኝም ብዬ መጽሐፍ ቅዱስ ልግለጥ ብዬ ስገልጥ አንደኛ ቆሮንቶስ ምዕራፍ 6 ላይ ሰውነታችሁ የእግዚአብሔር አካል ነው፣ የራሳችሁ አይደለም፣ የመንፈስ ቅዱስ ማደሪያ ነው የሚለው ወጣልኝ አለች። ምንም ኃጢአተኛ ብሆን እግዚአብሔር አልተወኝም ማለት ነው። ስለዚህ ባይምረኝም ቢምረኝም በቃ ንስሐ ልግባ፣ ቢያንስ ራሴን አላጥፋ ብላ ወደ እኔ መጣች አለ። አሁን ጾታ እንዲቀይሩ በጣም ከፍተኛ የሆነ ቅስቀሳ አለ። ከዛ ለመመለስ ግን አይፈቀድም። ከዛ በኋላ ሁልጊዜ በመድኃኒት ጥገኞች ሆነው ስለ ጤናቸው ስለ ውሎ መንጋቱ መምሸቱ እየተጨነቁ ምንም ነገር ማሰብ የማይችሉ እንስሳት ሮቦቶች ያደርጓቸዋል። ዓለምን እንደዚህ አደንቁረው አደንዝዘው መጫወቻ ማድረግ ስለሚፈልጉ ነው። ይሄ ብቻ አይደለም። የዓለም ሕዝብ በዝቷል፣ 8 ቢሊዮን ሆኖ ወደ 1 ቢሊዮን መውረድ አለበት ብለው ወስነዋል። ለማጥፋት ደግሞ ይህንን የሚቃወም ርኅራኄ ሰብአዊነት ያለው ሰው በእግዚአብሔር መልክና ምሳሌ የተፈጠረ ነው የሚለው እሳቤ ኦርቶዶክሳዊነት ነው። ሌላው ለዚህ ግድ የለውም። ስለዚህ በምንም ሆነ በምን ኦርቶዶክሳዊነት እንዲጠፋ ይፈልጋል። ከዚህ በተጨማሪ አሳጥረዋለሁ፣ አላበዛውም። በእውነቱ ጉዳዩ በጣም ሰፊና መሰረታዊ ነው። እኛ ሀገር ያለው ቅርንጫፉ ነው። እኛን መከራ የሚያሳዩት በዚህ የሰለጠኑ ተላላኪዎቹ ናቸው። በ remote የሚከፈቱ የሚዘጉ፣ ዋናው እጁ elephant ኡ ዝሆኑ ያ ነው። ዝሆኑን እስካልተረዳ ነው ድረስ እግዚአብሔር ሁሉን ይችላልና የችግሩ መንስኤ የሆነውን ዝሆን አንድ ነገር እስካላደረገው ድረስ ኦርቶዶክሳዊነት መከራ ማየቱ እንደ ሀገርም መከራ ማየታችን አይቀርም። ምንም የታወቀ ነገር። አንድ ሚሼል ዳባዴ የተባለ ፈረንሳዊ ኢትዮጵያ መጥቶ በብዙ የአፍሪካ ሀገር ከዞረ በኋላ ኦርቶዶክሳውያን እንዴት እንደሆኑ እንዲህ ብሎ ጽፎ ነበረ። አሁንም ወደ አማርኛ የተመለሰውን ነው የምገልጽላችሁ። እኛ ይላል ይኸው ሚሼል ዳባዲ፣ እኛ ወደ ኢንዱስትሪ አብዮት የተሸጋገርንበት ዘመን ስለነበረ ጂንስ ሱሪና ሱፍ እንለብሳለን፣ አውሮፓውያኑ ማለቱ ነው። የታሸጉ እንደ ሰርዲን ያሉ ምግቦችንም መብላት የጀመርንበት ዘመን ነበር። እናም አፍሪካውያን ምግቦቻችንን እያዩ ይጎመጃሉ። ከኢትዮጵያ ውጭ ያሉት አፍሪካውያን ማለት ነው። ምግቦቻችንን እያዩ ይጎመጃሉ፣ በአለባበሳችን ይደነቃሉ፣ እንደ ልዩ ፍጡርም ይመለከቱን ነበር። ወደ ኢትዮጵያ ስንመጣ ግን የተለየ ነገር ገጠመን። ምን ገጠማቸው? ኢትዮጵያውያን በቀን 3 ጊዜ ላይበሉ ይችላሉ። ነገር ግን ወደ ሰርዲናችን አያዩም። እኛ ወደምንመገበው ሰርዲን ዞር ብለውም አይመለከቱትም። የተሰፋፋ ቁምጣ ይለብሳሉ፣ ወደ ልብሶቻችን ግን አይመለከቱም። ባዶ እግራቸውን ይራመዳሉ፣ ወደኛ ጫማዎች ግን አይመለከቱም። እግሮቻቸውም የተሰነጣጠቁ ናቸው፣ ግን ደግሞ ጠንካሮች ናቸው።
የኛ ጫማም አያስቀናቸውም። ይልቁንም የራሳቸው ማንነት መገለጫ የሆነ ነጠላ ትከሻቸው ላይ በማጣፋት ይለብሳሉ። የዚህ ጠባያቸው ስሪት ደግሞ ሃይማኖታቸው ነው። ስለዚህ አውሮፓውያን ከሌላው አፍሪካ የተለየ ነገር ያገኙት ኢትዮጵያ ውስጥ ነው። ኦርቶዶክሳዊ ስለሆነ ነው። ይህን አይፈልጉትም። ለፈረንጅ የማይደነግጥ ልብ ብዙ ጊዜ ከዚህ በፊት ያነሳ ነው ይመስለኛል። በሀገራችን እኮ ነጭ ሲታይ ይሄ ለምጽ በሽታ ይዞት ነው ይጣበቃል አይጣበቅም እየተባለ ነበር የሚፈራው። እንዲህ ይሄን ያህል ነበረ ነገሩ። እንኳን ሊመለክ ሊከበር ቀርቶ ይሄ ያናድዳቸዋል። ለምንድን ነው ለእኛ የማይገዛ ነው? ስለዚህ ይሄ ኦርቶዶክሳዊ ማንነት እስካልጠፋ ድረስ እረፍት አይኖራቸውም። አንድ ሁለት ነገር ባጭሩ ልጥቀስላችሁ ኦርቶዶክሳዊ ምን አይነት እንደነበረ። ፕሮፌሰር ጌታቸው ኃይሌ ነፍሰ ቅርብ ጊዜ አርፈዋል። አንድ አፍታ ላውጋችሁ በሚባለው መጽሐፋቸው ላይ ሁለት የሚገርሙ ታሪኮችን ለእኔ ከዚህ ጋር የሚሄዱ ጽፈዋል። አንዱ በ1965 ድርቅ ወሎ ሂደው የገጠማቸውን ነው። እንዲህ ብለዋል። የደሴን አካባቢ ወደ ሰሜንም እስከ ወልዲያ ድረስ ወደ ታችም እስከ ባቲ ድረስ እየተዘዋወርን በችጋር የሚያልቀውን ሕዝብ አነጋገርን። የከብት ሬሳ ከመንገዱ ግራና ቀኝ ተከታትሎ ወድቋል። ሰው ያቀስታል። ድምፃቸውንም በ tape recorder ቀድተን ጣይረ ሞት ከያዛቸውም አንዳንዶቹን በካሜራ አንስተን እሁድ ወደ ማታ አዲስ አበባ ተመለስን። ይቀጥሉና ከብዙ ሀተታ በኋላ ውጫሌ ላይ ሰው ፈሶ ስናይ በተረፈው ገንዘብ ዳቦ ገዝተን እንድናከፋፍላቸው በተራ እንዲኮለኮሉ ጠየቅናቸው። በተራ ገዝተን በእንቅብ የያዝነው ዳቦ እንደማያዳርሳቸው እያወቁ ሳይጋፉ ተራቸውን ጠብቀው ተኮለኮሉ። ዳቦው ሲያልቅ የደረሳቸውም ያልደረሳቸውም በሁሉ የደረሳቸውም ያልደረሳቸውም ሁሉም እኩል ከተኮለኮሉበት ተነሱ። በችግር ላይ ሆኖ እንዲህ ያለ ክብር አጠባበቅ የሚያስገርም ነው ብለዋል። ሞት አፋፍ ላይ ናቸው። ያቺ ዳቦ ህይወት ልታስቀጥል ብትገኝ የምትችል ናት። እንደዛ ሆኖ ግን አልተጋፉ። አሁን ለስንት ነገር ነው የምንጋፋው እኛ አይደለም? በህይወትና በሞት መካከል ሆነ የሆነ ነገር እንደ ይቅርታ አድርጉልኝ ደፈርከኝ አትበሉኝ። የሆነ ነገር እዚህ ይታደላል ቢባል አሁን የምንጋፋ አንኖር ይሆን? ለጠበል እኮ እንጋፋለን። በረከት የሚል ደግሞ መልካም ስም እንሰጠዋለን። መጋፋት ነውር ነው። በሞትና በህይወት አፋፍ ሆነው እንኳን ኦርቶዶክሳውያን አይጋፉ። የደረሰውም ያልደረሰውም አይቃማም። ህንዱስ የምግብ food right የሚሉት አለ አሉ። እኔ እንዳላየው ግን ሲነግሩኝ የራበው ሰው የሚበላ ካየ ወይ ምናምን ሄዶ ነጥቆ ይበላል። የምግብ መብቴ ነው ይላል። ሌላም አፍሪካ ሀገር ብዙ ችግር አለ። ስም አልጠቅስም። የሆነ አፍሪካ ሀገር ክፍል ውስጥ ንፍሮና ዳቦ ገንፎ ይዘው በኪሳቸው የሚበሉ አፍሪካውያን ገጥመውኛል። ፈረንጆቹ አስተማሪዎች ያን እያዩ ይስቃሉ። ኢትዮጵያውያን ግን አያችሁ ምን ያክል ይሄን የሰራው ኦርቶዶክሳዊ ስነ ልቡና መፍረስ አለበት። አለዛ ጥቁር የበታች ነው፣ ጥቁር ኋላ ቀር ነው፣ ነጭ ነው የበላይ የከበረ ሰብዕና አለው የሚለውን ትርክት theory ኦርቶዶክሳዊት ኢትዮጵያ ስታፈርስ ትኖራለች። ይሄ እንዲፈርስ ነው እየተሰራ ያለው። አሁን ከህገ መንግስት ጀምሮ በክልል ህግጋት የሚፈጸመው ኦርቶዶክሳዊነትን ሰርስሮ ሸርሽሮ ማጥፋት ነው። ጥቅሱን ሌላውን ልተው ጊዜ እንዳልወስድ አንድ ነገር ብቻ ላንሳላችሁ። የአማራ ክልል አሁን ባለው መንግስት ህዝብና ቤት ቆጠራ 89% ኦርቶዶክስ ነው። ግን አንድ ህግ አዋቂ ወዳጄ ሲናገር ምን ሲሰማ የአማራ ክልል እንኳን 89% ኦርቶዶክስ ነው የተባለው የቤተሰብ ህግ አንድ ሰው መጋባት የሚችለው ከአክስቱና ካጎቱ ልጅ ሁሉ መጋባት ይችላል ይላል። አሁን ኦርቶዶክሳዊ ነው እኛ ያለን ይመስለናል። ይሄ ፖለቲካ ነው ይሄ እንትን ነው እያልን በእውነት እንደው እንጃጃላለን። ይኸው በህግ ስም ኦርቶዶክሳዊ ባህል ኦርቶዶክሳዊ ትውፊት ከስሩ እየጠፋ ነው በቡልዶዘር። ስለዚህ ኦርቶዶክሳዊነት ዓለም አቀፋዊ ዘመቻ ነው ያለው። ዩክሬን የኦርቶዶክሱ የሩሲያና የጸረ ኦርቶዶክሱ የትግል ሜዳ ናት። ዩክሬን እና ሩሲያ አይደለም ጦርነቱ፣ ኔቶ ምዕራቡና ሩሲያ ናቸው እየተዋጉ ያሉት። ሰርቢያ ኮሶቮ የሚሆነውን እየሰማችሁ ይመስለኛል። እኛም የዛው አካል ነው። እግዚአብሔር የጠላቶችንም የክፎችንም ኃይላቸውን ያስታግስልን። እኛ እኮ ባሉበት ይጥፉ አላልን፣ ባሉበት ክፉ ያገኛቸው፣ ግን እኛን እንድንኖር ቢተውን ምን አለ? ፍትሐዊ እኮ ነው የኛ ጥያቄ። እግዚአብሔር 19።